ሰላም፣ እንዴት ናችሁ ተማሪዎች? እንግዲህ በ2016 ዓመተ ምህረት የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓመተ ምህረት በ remedial ፕሮግራም ወይም በአቅም ማሻሻያ ፕሮግራም በጎንደር ዩኒቨርሲቲ የተመደባችሁ ተማሪዎች ጎንደር ዩኒቨርሲቲ ለ remedial ፕሮግራም ጥሪ አድርጓል። So ወደ ማስታወቂያው ከመሄዳችን በፊት ግን ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮውን like፣ comment፣ share በማድረግ ማስታወቂያው ለሌሎች ተማሪዎች እንዲደርስ አድርጉ። ወደ ማስታወቂያው እንሄድ። ማስታወቂያ ይላል፣ በአቅም ማሻሻያ ወይም በ remedial ፕሮግራም ጎንደር ዩኒቨርሲቲ ለተመደባችሁ ተማሪዎች በሙሉ ይላል። የጎንደር ዩኒቨርሲቲ በ2017 ዓ.ም. የ12ኛ ክፍል ሀገር አቀፍ የማጠቃለያ ፈተና ተፈትነው በአቅም ማሻሻያ ወይም በ remedial ፕሮግራም ለመከታተል ጎንደር ዩኒቨርሲቲ የተመደቡ ተማሪዎች የማመልከቻ ቀናት ጥር 01 እና 02 ቀን 2017 ዓ.ም. ሲሆን የምዝገባ ቦታ ለማህበራዊ ሳይንስ ዘርፍ ተማሪዎች ወይም ለ social science ተማሪዎች ማራኪ ግቢ ሲሆን እና ለተፈጥሮ ሳይንስ ወይም ለ natural science ዘርፍ ተማሪዎች አጼ ፋሲል ግቢ መሆኑን እናሳውቃለን ይላል። ተማሪዎች ወደ ዩኒቨርሲቲው ስትመጡ ከዚህ በታች የተገለጹትን ይዛችሁ እንድትመጡ እናሳስባለን ይላል። የመጀመሪያው የስምንተኛ ክፍል ውጤት ዋናውንና የማይመለስ ኮፒ፣ ሁለተኛ ከዘጠነኛ እስከ 12ኛ ክፍል ትራንስክሪፕት ዋናውንና የማይመለስ ኮፒ፣ ሶስተኛው የ12ኛ ክፍል ማጠናቀቂያ ሰርቲፊኬት ዋናውንና የማይመለስ ኮፒ፣ አራተኛው ሁለት ጉርድ ፎቶግራፍ፣ የመጨረሻው የግል መጠቀሚያ የሆኑትን አንሶላ፣ ብርድ ልብስ፣ የትራስ ጨርቅ እና የስፖርት ትጥቅ መሆኑን እነዚህ ነገሮች ይዛችሁ እንድትመጡ አሳስቧል። የጎንደር ዩኒቨርሲቲ የሬጅስትራር ጽሕፈት ቤት። So እንግዲህ በ2017 ዓ.ም. ጎንደር ዩኒቨርሲቲ የተመደባችሁ የ remedial ፕሮግራም ተማሪዎች ሪፖርት የምታደርጉበት ቀን ጥር 01 እና 02 2017 ዓ.ም. ነው። So የምዝገባ ቦታችሁ ሪፖርት የምታደርጉት ለ social science ወይም ለማህበራዊ ሳይንስ ዘርፍ ተማሪዎች ማራኪ ግቢ ሲሆን ለ natural science ዘርፍ ወይም ለተፈጥሮ ሳይንስ ዘርፍ ተማሪዎች አጼ ፋሲል ግቢ መሆኑን አውቃችሁ ከወዲሁ እንድትዘጋጁ እናሳስባለን። ልክ እንደዚህ አይነት ጠቃሚ የሆነ information ኖችን ቶሎ ቶሎ እንድታገኙ ለዚህ YouTube channel አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃም የቴሌግራም ቻናላችንን link ኡን description ኑ ላይ ታገኙታላችሁ። ቻናላችንን join በማድረግ የተለያዩ ጠቃሚ የሆኑ መረጃዎችን ቶሎ ቶሎ ያግኙ። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.